السلام عليكم ورحمة الله وبركاته። ውድ የተከበራችሁ ጓደኞቼ፣ የሰሚራ YouTube ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله ሁሉም ሰላም ነው። ኢንሻአላህ ዛሬ የማቀርብላችሁ ስለ ኑግ ነው ማለት ነው። ኑግ የታወቀ የእህል ዘር የሚሰጥ ተክል ዝርያ ነው። ኑግ ዩናይትድ ስቴትስ ውስጥ ተወዳጅ የወፍ ምግብ ነው። ይህን የዘይት እህል በብዛት የሚመረቱ ሀገሮች ኢትዮጵያና ህንድ ናቸው ይባላል። ሌሎችም አሉ። ወፎች ስለሚወዱት ብዙ ሀገሮች ያስገቡታል። ዘሩ ወደ ሌላ ሀገር ሳይገባ ግን የአረም ዘሮች ስላሉበት ስንኩል እንዳይሆን ለ15 ደቂቃ በከፍተኛ ሙቀት እንዲቆይ ይገደዳል። የኑግ ጥቅሞች፦ በደቡብ ህንድ ምግብ አበሳሰል በወጥ ወይም ስጎ ውስጥ ይጨመራል። የኑግ ዘይት ቅባ ኑግ ደግሞ ያስገባሉ። ለአበሳሰል በወይራ ዘይት ፈንታ ሊጠቀሙ ይችላሉ። ወይም ሳሙና፣ ቀለም መቀቢያ ለማዘጋጀት ለኢንዱስትሪዎች ይጠቀማል። በተለይ በኢትዮጵያ ቅባ ኑግ ከማውጣት የተረፈ የዘሩ እንጎቻ ለከብት መኖ ይሰጣል። በኢትዮጵያ በተቆለለና በደቀቀ ኑግ ውስጥ በስኳርና በውሃ ጉንፋን በማከም ይጠቀማሉ። የደቀቀ ኑግና ተልባ ተዋህዶ ቆዳን በመቀባት ለቆዳ ውበትና ጤና ይጠቅማል። ኑግና ጥቁር አዝሙድ ተፈጭቶ ከዝንጅብል ጋር በመዋሃድ በጁስ መልክ በ2 ኩባያ ውሃ ይፈጭና በማጥለያ አጥልሎ ጭማቂውን በቀን አንድ መጠጣት የደም ግፊት፣ የስኳር በሽታን እንዲሁም የሆድ ቦርጭ ለመቀነስ ይጠቅማል። ኑግ ለጤና እጅግ ጠቃሚ ነው። እንዲሁም የኑግና የመተሬ ዘር ተዋህዶ ለኮሶ በሽታ ይሰጣል። አንደኛ፣ በቀላሉ እንቅልፍ እንድንተኛ ይረዳናል። ኑግ በውስጡ ማግኒዥየም፣ ፖታሽየም እንዲሁም ዚንክ የተባለ ንጥረ ነገር የያዘ ሲሆን በውስጣቸው የሚመረቱ የሆርሞኖች መጠን ይቆጣጠራል። በዚህም ምክንያት ሰውነታችን የተረጋጋ እረፍት እንዲያገኝ ይረዳል። ሁለተኛ፣ የልብ ጤንነት ያስተካክላል። የኑግ ዘይት በሰውነታችን ውስጥ የሚገኙትን አስፈላጊ የስብ ክምችቶች ያስተካክላል። ምክንያቱም በውስጥ omega-3 የተባለ fatty acid ስለሚይዝ የደም ቧንቧን መጥበብ ይቀንሳል። ሶስተኛ፣ የቆዳ ጤንነትን ይጠብቃል። ለቆዳ መቆጣት፣ ለቃጠሎ፣ ለሽፍታ መዳን እና ለቁስል መዳን ከፍተኛ አስተዋጽኦ ስለሚያበረክት ምርጫችን ቢሆን ይመረጣል። አራተኛ፣ ብግነት ይቀንሳል። የኑግ ዘይት በውስጡ ጸረ ብግነት እና antioxidant ስለሚይዝ ለመገጣጠሚያ፣ ለሪህ፣ ለትኩሳት እና የደም ግፊት ለመከላከል ይጠቅማል። አምስተኛ፣ የአንጀት የጤና እክሎች ያስታግሳል። ለምሳሌ የሆድ ድርቀት፣ የሆድ መነፋትን፣ የሆድ ቁርጠትንና የኪንታሮት ህመምን ይቀንሳል። እንዲሁም ከተለያየ ባክቴሪያዎች ይከላከላል። የተሟላ ጤናን በአንድ ጥሬ ማዕከል አሟልቶ የሚሰጥ ጤና የሚሰጥ ነው። ኢንሻአላህ ውድ ተከታታዮች ይህን ይመስላል። ያው ሰምታችሁ እንድትጠቀሙበት ማለት ነው። ኢንሻአላህ።